በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። በሃይማኖት ብትኖሩ ራሳችሁን መርምሩ። ክፍል 16። አንድ ነገር ብቻ ታዘቡ። እነሆ ክፍል 16። አንድ ነገር ብቻ ታዘቡ። መጽሐፍ ቅዱስን ግለጹትና ከዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ተመልከቱ። ልዑል እግዚአብሔር ከዓለም ሀገራት ሁሉ ቀድሞ የጠቀሰው የኢትዮጵያን ስም መሆኑን ተረጋግጦላችኋል። ምንጭ መጽሐፍ ቅዱስና ኢትዮጵያ። ሌሎች ሀገራት ቢጠቀሱም በኃጢአት፣ በክህደት፣ በቅጣትና በአምልኮ ተጣዖት በሌላ በሌላውም እግዚአብሔርን በሚያሳዝን ክፉ ተግባራቸው ነው። ኢትዮጵያን ግን እግዚአብሔር የሚያውቃትና እርሷም እግዚአብሔርን የምታውቀው እንዲህ አይደለም። የኢትዮጵያውያንን የእምነታቸውን፣ የባህላቸውን፣ የታሪካቸውን፣ የትውፊታቸውን ጥንካሬ ለመግለጽ ነው እኮ እግዚአብሔር አምላክ በነቢዩ ላይ አድሮ በእውኑ ኢትዮጵያ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ሲል የመሰከረው። ትንቢተ ኤርምያስ ምዕራፍ 13 ከቁጥር 23። አሁን አሁን የገዛ አካሉን መቃብር አድርጎ የሚንቀሳቀስ ግና በቁሙ የሞተና ታሪክ ቀባሪ ትውልድ ሳይፈጠር ያኔ በደጋግ አባቶቻችን ዘመን ኢትዮጵያን በእምነት፣ በባህል፣ በትውፊት፣ በስርዓት አምልኮታቸው ሁሉ በእግዚአብሔር ዘንድ ሕዝቤ ለተባሉት ሕዝበ እስራኤል እንኳን ተምሳሌት ስለነበሩ ነው። እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ተብሎ የተነገረላቸው። ትንቢተ አሞጽ ምዕራፍ 9 ከቁጥር 7። እግዚአብሔር በነቢዩ ኤርምያስ ላይ አድሮ ኢትዮጵያዊ አቤሜሌክን የኢየሩሳሌምንም ጥፋት በፊቱ ቢያሳየውም እርሱን ግን እንደሚያድነው ነግሮት ነበር። ትንቢተ ኤርምያስ ምዕራፍ 39 ከቁጥር 15 እስከ 18። ትንቢቱም ናቡከደነጾር ኢየሩሳሌምን ሲወራት ተፈጽሟል። ንጉሡ ሴዴቅያስ ተማርኮ እነ ነቢዩ ኤርምያስ እንኳን በስደት በነበሩበት በዛ ዘመን እግዚአብሔር ለኢትዮጵያዊ አድንሃለሁ በእኔ ታምነሃልና ብሎ ቃል የገባለት አድኖታል። ቀደምት አበው ኢትዮጵያውያን እንዲህ ናቸው። ስለ እምነታችን ከእግዚአብሔር ቃል በላይ ሌላ ምስክርነት ባያስፈልገንም ከታሪኩም ጨምረን እንይ። ከጌታ ልደት ከ490 ዓመት በፊት የነበረውና የታሪክ አባት የሚባለው ሄሮዶትስና ሌሎችም የታሪክ ጸሐፊያን እነ ሆሜርም ስለ ኢትዮጵያና ኢትዮጵያውያን የተናገሩት የጻፉት ይህንኑ የሚያረጋግጥ ነው። ኢትዮጵያውያን በሃይማኖታቸው ጥንካሬያቸው፣ በእምነታቸው፣ በታሪካቸው፣ በባህላቸው፣ በትህትናቸውና በተክለ ቁመናቸው ከሰዎች ሁሉ የሚበልጡ ናቸው እያሉ ነው ምስክርነታቸውን የሰጡት። የቤተ ክርስቲያን ታሪክ በዓለም መድረክ በዳዊት መዝሙር በመዝሙር ምዕራፍ 73 ከቁጥር 14 ላይ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ ነው የተጻፈው። ከየትኛውም ምግብ ነው እግዚአብሔር የሰጠን? ሕዝባችን በረሃብ ያለቀበት ስንት ዘመናት አልፈው የለ እንዴ? አሁንስ ቢሆን ድህነታችን የቱን ያህል እንደሆነ እየታወቀ የዕለት ጉርስ አጥቶ የሚቸገረው ስንቱ ነው? ታዲያ ምንድን ነው እርሱ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ የተነገረበት ምክንያት?
መቼም ዳቦ አጥተን ተርበን ሳለ ይህ ስለ ስጋዊና ምድራዊ ምግብ የተነገረው ነው ብሎ የሚያስብ እንደሌለ አምናለሁ። ለማንኛውም ለእኛ ለኢትዮጵያውያን የተሰጠን ምድራዊ አይደለ ሰማያዊ ምግብ መሆኑን ግልጽ ነው። ቅዱስ ዳዊትም በሌላ ቦታ የሰው ልጅ የመላእክትን ምግብ በላ መዝሙር 77 ከቁጥር 25 ሲል ነው የዘመረው። ይህ ለቅዱስ ያሬድ መላእክት በአዕዋፍ ተመስለው ላስተማሩት ዜማና ሌሎችም ለእኛ ብቻ ለተሰጡን መንፈሳዊ ጸጋዎች የተነገረ ነው። አላወቅነውም፣ አልገባንም። እንድናውቀውና እንዲገባንም አንፈልግም እንጂ ስለ እምነት ጉዳይ ከተባለ ኢትዮጵያዊ መሆን እኮ መታደል ነው። እግዚአብሔር አምላክ እንዲሁ አይደለም። ሕዝቤ ይላቸው ለነበሩ ሕዝበ እስራኤላውያን እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ያላቸው። በዘመነ ብሉይና በዘመነ ሐዲስ ሁለቱንም ኪዳናት የተቀበለች ብቸኛ ሀገር ብትኖር ኢትዮጵያ ብቻ ናት። እስራኤላውያን በዘመነ ብሉይ የቃል ኪዳን ልጆች ቢባሉም በሐዲስ ኪዳን ጌታችንን ስላልተቀበሉትና ለሞትም ስላበቁት በሕገ ኦሪት ብቻ ተወስነው ቀርተዋል። የተቀረው ዓለምም ቢሆን ኋላ ላይ ክርስትናን ቢቀበልም በዘመነ ብሉይ አሕዛብና ጣዖት አምላኪ ነበር። ኢትዮጵያ ግን ከሕገ ልቦና ጀምራ በዘመነ ብሉይ ከእስራኤል ጋር በሕገ ኦሪት ስትመራ የቆየች፣ መስዋዕተ ኦሪትንም በታላላቅ ቦታዎች ስትሰዋ የኖረች፣ በሐዲስ ኪዳን ሐዋርያት እንኳን ገና ለአገልግሎት ከኢየሩሳሌም ሳይወጡ የራሷን ሐዋርያ ጃንደረባ ልካ በእርሱም አማካኝነት ክርስትናን በ34 ዓመተ ምህረት የተቀበለች ብቸኛ ሀገር ናት። በኋላ ምንም እንኳን ሕገ ወንጌል ሲሰበክ ቢቆይም የሐዲስ ኪዳን መጽሐፍት ወደ ሀገራችን የገቡት በ4ኛው መቶ ክፍለ ዘመን በአባ ሰላማ ከሳቴ ብርሃን አማካኝነት ነው። ሀገራችን የብሉይ ኪዳን መጽሐፍትን በራሷ ቋንቋ የተረጎመችው ሰባው የአይሁድ ሊቃውንት ዕብራይስጡን መጀመሪያ መጽሐፍ ቅዱስ የተጻፈበት ቋንቋ ነው። ወደ ጽርዓ ወይም ግሪክ ቋንቋ ከመተርጎማቸው ከ600 ዓመት በፊት ነው። በሌላ አገላለጽ ከክርስቶስ ልደት በፊት ከ900 ዓመት በፊት ማለት ነው። ምንጭ የመጽሐፍ ቅዱስ ጥናት አንደኛ መጽሐፍ። ዛሬ ኢትዮጵያ ምንም እንኳን መናፍቃን ከጦርነት ያለፈ ታሪክ የላትም፣ ሀገረ እግዚአብሔርን መባል የለባትም ብለው ቢክዷትም እውነታው ግን ይህ ነው። አሁን በዚህ ዘመን በወንጌል ሰበብ እንዲህ ያለ ከሃዲና ለሆዱ አዳሪ ትውልድ ተፈጠረና ጠላቷ ሆነ እንጂ ሀገራችን ያኔ በ34 ዓመተ ምህረት የተቀበለችውን ክርስትና ዛሬ ምንም እንደማያውቁት ተደርጎ ለሕዝቧ ጌታን ተቀበል ተብሎ ባልተነገረው ነበር። አልሆነም እንጂ ቢሆንማ ኑሮ ክርስቶስን ለዓለም ሕዝብ ልትሰብክ የሚገባት ይቺ የተዋህዶ ቤተ ክርስቲያን ነበረች። ለዚህም ነው እኮ እነ ብፁዕ አቡነ ሽኖዳና ጀርመናዊቷ ዶክተር አንኬ ለዓለም ሕዝብ መጥፋት ተጠያቂ የምትሆነው ይህች የተዋህዶ ቤተ ክርስቲያን ናት ሲሉ የተናገሩት። እውነተኛይቱን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን እምነትና ትውፊት ለዓለም ሕዝብ ለማስተዋወቅ ቆርጬ የተነሳሁበት ዋነኛ ዓላማዬ ነውና ለዚህም በጸሎታችሁ አስቡኝ የምትለው ዶክተር አንኬ አንድ የምትጠይቀው ጥያቄ አላት። ዓለምን ለማዳን ሲል እርሱ ራሱን በቀራንዮ አደባባይ በግልጽ ቢሰዋ አብዛኛው የዓለም ሕዝብ ክርስቶስን አጥቶ በሚባዝንበት ወቅት እናንተ ኦርቶዶክሳውያን እስካሁን ክርስቶስንና እውነተኛውን ሃይማኖት ለምን ለዓለም አላሳወቃችሁም ስትል ነው በሐዘን የምትጠይቀው። ሕዝበ ክርስቲያኑ ለዓላማዋ መሳካት በጸሎታችን እያሰብናት ጥያቄዋን ልንመልስላት ይገባል። ወደ ቀደመ ነገራችን እንመለስና መናፍቃኑ ስለ ሀገራችን ያላቸውን አቋም አይተናል።
እስቲ እነርሱ ባይዋጥላቸውም አንዳንድ እውነታዎችን እንጨምርላችሁ። ቅድስት ሀገር ኢትዮጵያ መቼም የሰው ዘር መገኛ መሆኗን ዓለም አሜን ብሎ ተቀብሏታል። እናም የሰው ዘር መገኛ መሆኗን እናም አዳም ከገነት ከወጣ በኋላ መሬትን እያለማ እንዲኖርባት የሰፈሩባት ምድር ምድረ ኢትዮጵያ ናት። ባጭሩ ገነት ጣና ሐይቅ አካባቢ ነበረች ተብሎ ቢነገራቸው ምን ይሉ ይሆን? ምንጭ የቃል ኪዳን ታቦት ከጥንት እስከ ዛሬ መጽሐፍ ቅዱስና ኢትዮጵያ። ይህም ይታወቅ ዘንድ ዛሬም ጣና ሐይቅ ጢስ አባይ ፏፏቴ አካባቢ ሁል ጊዜ የሚታየው ቀስተ ደመና ለኖህ ከተገባለት ቃል ኪዳን የተለየ አይደለም ቢባልስ? የሁሉ አባት አብርሃምን የባረከው የእግዚአብሔር ካህን መልከ ጼዴቅ ኢትዮጵያዊ ነው ቢባሉ ምን ይሉ ይሆን? ሙሴ የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ያየውና መልአኩም የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ ሲል የተናገረውን ኢትዮጵያ ውስጥ ነው። ለዛውም የኢትዮጵያውያን አማቱን በጎች ሲጠብቅ ነው ቢባሉስ ምን ይሉ ይሆን? እግዚአብሔር ከ570 ጊዜ በላይ ቃል በቃል ያናገረው ሙሴ አምልኮተ እግዚአብሔርን የተማረው ብዙ ዘመን በስደት ከኖረባት ከኢትዮጵያ ነው። ለዛውም አግብቶ ሁለት ልጆች ከወለደላት ከኢትዮጵያዊቷ ሲጳራ አባት ከአማቱ ከካህኑ ዮቶር ነው ቢባሉስ ምን ይሆኑ ይሆን? ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 እስከ 12። መቼም ከተጣለበት ወንዝ ተነስቶ በፈርዖን ቤት ያደገው ሙሴ በዚያ አምልኮተ እግዚአብሔርን ሙሉ በሙሉ አውቋል ብሎ ማሰብ ምን ያክል ከባድ መሆኑን መጽሐፍ ቅዱስን ገልጦ ያነበበ ሁሉ በደንብ ይረዳዋል። ይህም ትርጓሜ እንኳን የማያስፈልገውን ሕዝበ እስራኤል በግብፅ ያሳለፉትን ስቃይ ማሰቡ ብቻ በቂ ነው። እጅግ በጣም ገራሚው ነገር ሙሴ በምድር ላይ የነበረው ከዛሬ 3300 ዓመታት በፊት ሆኖ ሳለ በዚያን ጊዜና ከዚያም በፊት በሀገረ ኢትዮጵያ ካህን መኖሩ ነው። ምክንያቱም የሙሴ አማት ዮቶር ካህን ነበርና። ሙሴ ከፈርዖን ቤት ወደ ኢትዮጵያ በስደት መጥቶ ኢትዮጵያዊቷን ሲጳራን አግብቶ ከኖረ በኋላ በዚሁ በሀገራችን ከአማቱ ከካህኑ ዮቶር ነው ሕዝቡን እንዴት ማስተዳደርና መምራት እንዳለበት የተማረው። ኦሪት ዘኍልቍ ምዕራፍ 2 ቁጥር 1፣ ኦሪት ዘጸአት ምዕራፍ 2 ከቁጥር 15 እስከ 22። የሚገርመው ኢትዮጵያውያኑ ካህን ሙሴን እንዴት መምራት እንዳለበት የመከረው አንተ የምታደርገው ይህ ነገር መልካም አይደለም፣ ይህ ነገር ይከብድሃልና አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ። አሁንም እመክርሃለሁና ቃሌን ስማኝ፣ እግዚአብሔርም ከአንተ ጋር ይሆናል እያለ ነበር። ኦሪት ዘጸአት ምዕራፍ 18 ከቁጥር 13 እስከ 27። እንዲሁም ሙሴ ሕዝቡን እየመራ ወደ ተስፋይቱ ምድር ሲጓዝ የሚስቱ ወንድም ኢትዮጵያዊው እባብ የታቦቱ ተሸካሚ ነበር። ኢትዮጵያዊው አባብ የታቦቱ ተሸካሚ ነበር። በኋላም አባብ ለሙሴ ወደ አገሬና ወደ ዘመዶቼ እሄዳለሁ ሲለው ሙሴ ለመነው፣ እባክህ በምድረ በዳ የምንሰፍርበትን አንተ ታውቃለህና እንደ ዓይኖቻችን ትሆንልናለህ፣ አትተወን እያለ ነበር። ኦሪት ዘኍልቍ ምዕራፍ 10 ከቁጥር 29 እስከ 34። ታዲያ ከእነዚህና መሰል ሃይማኖታዊ ክስተቶች ምን እንማራለን? ወደ ሐዲስ ኪዳንም ብንመጣ ሐዋርያው ፊልጶስ ከእግዚአብሔር ዘንድ ተልኮ ከኢየሩሳሌም ይመለስ የነበረውን ኢትዮጵያዊ ጃንደረባ ያገኘው እኮ ትንቢተ ኢሳይያስ ምዕራፍ 53ን ሲያነብ እንጂ ሌላ ነገር ሲሰራ አልነበረም። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 32። ታዲያ እንዴት ነው ስለ አምልኮተ እግዚአብሔር የምናወራ ከሆነ ኢትዮጵያና እግዚአብሔርን መነጣጠል የሚቻለው? አንዳንድ በቁማቸው የሞቱ የገዛ አካላቸውም መቃብራቸው የሆነላቸው ሁሉ ይህን አልረዳ አሉ፣ እንዲረዱትም አይፈልጉም እንጂ ኢትዮጵያውያን እኮ አምልኮተ እግዚአብሔር እናስተምር ማለት ለቀባሪ ማርዳት ነው። ወንጌላዊው ቅዱስ ማቴዎስ እንኳን ወንጌልን ሲሰብክ ወደ ኢትዮጵያ እንደመጣ ባረፈበት በሰሜኑ ክፍል እያሉ ሕዝቦች በእንግድነት ተቀብለውት ለመስተንግዶ ያበቁለትን ያቀረበለትን ዳቦ ሊመገብ ሲል በዳቦው ላይ የመስቀል ቅርጽ ቢያይበት መስቀሉን ልሰብክ ብመጣ ስለ መስቀል ተሰበኩኝ በማለት እንደመሰከረና ወደ ሌላ ሀገርም ሄዶ እንዳስተማረ የታሪክ መጽሐፍት ይነግረናል። እግዚአብሔር ሕዝቤ ያላቸው እስራኤላውያን እንኳን ከጣዖት ተላቀው በአግባቡና በስርዓት ሊያመልኩት ባልቻሉበት ትዕግስቱንም ባላወቁበት ወቅት እግዚአብሔር አምላክ እናንተ ለእኔ እንደ ኢትዮጵያ ልጆች አልሆናችሁልኝምና ክብራችሁ ከእናንተ ትወሰዳለች ብሎ ጽላተ ሙሴ ወይም ታቦተ ጽዮንን፣ ግማደ መስቀሉንና ሌሎችንም የክብሩ መገለጫና መገልገያዎቹ የሆኑ ንዋያተ ቅዱሳትን ለእኛ ለኢትዮጵያውያን አሳልፈው ሰጠ ሲባል ምኑ ላይ ነው ብርቁ ድንቁ? እግዚአብሔር እንኳን እጆቿን ለምሕረትና ለይቅርታ ወደ እርሱ ለዘረጋች ቅድስት ሀገር ቀርቶ ለባዕዳኑ ያበረከተች ታላቅ ባለውለታ ነች። ምን ያደርጋል፣ ይህን መረዳት የሚችለው ትውልድ ጠፋ እንጂ። ቅድስት ተዋሕዶ ቤተ ክርስቲያን እስከ ቅርብ ጊዜ ድረስ የትምህርት ሚኒስቴርነቱ ኃላፊነት ይዛ ኖራለች። ለዘመናት ኢትዮጵያን በትምህርትና በሃይማኖት ይዛ የኖረች ብራና ፍቃ፣ ቀለም በጥብጣ፣ ብዕር ቀርጻ ከፊደል ጀምሮ እጅግ ድንቅ የሆኑ የሃይማኖት፣ የታሪክ፣ የፍልስፍና፣ የቁጥር መጽሐፍትን በመጻፍ ለኢትዮጵያ ብቻ ሳይሆን ለክርስትናው ዓለም ያበረከተችው አስተዋጽኦ እጅግ ከፍተኛ ነው። እነ መጽሐፈ ሄኖክ የዚህ በቂ ምስክር ናቸው። ይህች ቤተ ክርስቲያን ሀሁ ብላ የምታስተምረው ፊደል እንኳን ሳይቀር በምስጢር ክርስቶስን እንዲሰብክ ተደርጎ የተዘጋጀ ነው። ይህም ከሀ እስከ ፐ ያሉ ፊደላት የሚወክሉት የየራሳቸው ቁጥር አለ። በዚህም መሰረት ሀ፣ ለ፣ ሐ፣ መ፣ ሰ፣ ረ፣ ሰ፣ ቀ፣ በ፣ ተ እያንዳንዳቸው ከነዘራቸው በተከታታይ ከ1 እስከ 10 ያለውን ሲወክሉ ሀ፣ ነ፣ አ፣ ከ፣ ወ፣ አ፣ ዘ፣ የ ደግሞ ከነዘራቸው በተከታታይ ከ20 እስከ 90 ያለውን ይወክላሉ። በተመሳሳይ ሁኔታ ደ፣ ገ፣ ጠ፣ ጰ፣ ጸ፣ ጸ፣ ፈ፣ ጠ፣ ፐ እያንዳንዳቸው ከነዘራቸው በተከታታይ ከ100 እስከ 800 ያለውን ይወክላሉ። በዚህ መሰረት አዳም ከ40 አዳም ወይም አ እኩል ይሆናል 40፣ ዳ እኩል ይሆናል 100፣ ም እኩል ይሆናል 4 እና ኢየሱስ ኢ እኩል ይሆናል 40፣ የ እኩል ይሆናል 90፣ ሱ እኩል ይሆናል 7፣ ሰ ስ እኩል ይሆናል 7 የሚሉትን የፊደል አሃዞች የሁለቱንም በየራሳቸው መለያ ቁጥራቸው ብንደምራቸው የምናገኘው ቁጥር 144 ነው። ይህንንም ይዘን ራእይ 14ን ከቁጥር 1 ጀምሮ ያለውን ስናይ ይህች ቤተ ክርስቲያን በሁለመናዋ ክርስቶስን እንደምትሰብክ ያሳየናል። በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈላቸው 144,000 ነበሩ ነው።
የሚለው ራእየ ዮሐንስ ምዕራፍ 14 ከቁጥር 1። በዚህ መልኩ ቅድስት ሀገር ኢትዮጵያን ያወቋትና የተረዷትማ አውሮፓ ሂድ መጽሐፍ ቅዱስን ታነባለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስን ታያለህ እያሉ ነው እውነተኛ ማንነቷን የሚገልጿት። ከጌታ እግር ስር 3 ዓመት ሙሉ ቁጭ ብሎ የተማረውና ለዓለምም ወንጌልን ይሰብክ ዘንድ የተመረጠው ሐዋርያ እንኳን ትንሣኤውን ካላየሁ አላምንም ብሎ ሳለ ነው ኢትዮጵያዊ ጃንደረባ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል ምስክርነቱን የሰጠው። ታዲያ ቅዱስ ጴጥሮስ አንተ ብፁዕ ነህ የተባለው ይህንኑ ቃል በመመስከሩ እንደሆነ እስከሆነ ድረስ አባቶቻችንም በእርግጥ ብፁዓን ናቸው። ይህ የአሁኑ ክፉና ጠማማ ትውልድ ተፈጥሮ ነው በአምልኮተ እግዚአብሔር መጽናት ያልተቻለው እንጂ በቀናች ሃይማኖት ጸንተው ላሉ ኢትዮጵያውያንማ ገና በ1000 ዓመተ ዓለም ከክርስቶስ ልደት በፊት ነው በነቢያት ኢትዮጵያውያን በፊቱ ይሰግዳሉ። መዝሙር 71 ከቁጥር 9፣ መዝሙር 131 ከቁጥር 7 ተብሎ ነው የተነገረላቸው። ነቢዩ ሶፎንያስም ኢትዮጵያውያን መባቸውን ይዘው ወደ ኢየሩሳሌም እየመጡ ለእግዚአብሔር እንደሚሰግዱ ነው የተናገረው። በመጽሐፈ መቃብያን ላይም የኢትዮጵያና የግብፅ ሰዎች ሁሉ ምድርንና ሰማይን የምገዛ እኔ እግዚአብሔር እንደሆንኩ ያውቃሉ ተብሎ ነው የተጻፈው። ታዲያ እንዴት ነው ይህች ሀገር ዛሬ እግዚአብሔር አምላክ ክርስቶስን እንደማታውቅ ተደርጎ ለሕዝቧ ጌታን ተቀበል መባሉ? እንዳውም እኛ ኢትዮጵያውያን እምነታችን ከራሳችን አልፎ ለዓለሙ ሁሉ ምልክት ነው እኮ። ለዚህም አምላካችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ የእምነት ምልክት አድርጎ የሚያቀርባት ኢትዮጵያዊቷን ንግሥተ አዜብን ነው እኮ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 42። እነሆ ለዛሬ ከዚህ ላይ ይበቃናል። በሚቀጥለው ሳምንት በክፍል 17 በእውነት ሀገራችን ለእኛስ ለልጆቿ የሚለውን እናያለን። እስከ ቀጣዩ ክፍል ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።